ዞምቢ የሆሊውድ ጭራቅ ወይስ የኢስላም ንጉሥ? ሐሰተኛ ትርክት ሲጋለጥ። እንደሚታወቀው ዞምቢዎች ነፍስ ከስጋ ያልተለየቻቸው የቁም ሬሳዎች በገሃዱ ዓለም የኖሩ በማለት ሆሊውድ ሲኒማ በጭራቃዊ አስፈሪ ትወና መልክ ለዓለም አስተዋወቀ። ይህም በፊልም መልክ ለዓለም ፊልም አፍቃሪዎች አስፈሪ ምናባዊ ቅትን ፈጠረ። ይባስ ብሎ በቅርብ ጊዜ የፈረንሳይ ሳይንቲስቶች ዓመታትን ያስቆጠረ የዞምቢ መተላለፊያ ተህዋስን ከበረዶ ግግር ስር አገኘን በማለት የሆሊውድን ቅዠት ወደ እውነታነት ቀየሩት። ይህን የሳይንቲስቶች ግኝት አንዳንድ ሙስሊም ምሁራኖች እንደሚሉት በቁርአን ላይ ገድሉ የተወሳው ዙልቀርነይን የሆነ ቦታ ላይ ብረትና ነሐስን አቅልጦ እንደዘጋባቸው የሚነገርላቸው የእጁጅ ወመእጁጅ የተባሉ ፍጥረቶች ዘረመል ድና ሊሆን ይችላል የሚል መላምት አስቀምጠዋል። ነገር ግን ሆሊውድ ሲኒማ ለዚህ ቅዠቱና እነዚህን አስፈሪ ፍጡራንን የሰየመው በቀድሞዋ ፓልማሪስ በአሁኗ ብራዚል ላይ እስላማዊ መንግስትን የመሰረተና በጥቁሮች ላይ ይደርስ የነበረውን የቅኝ ገዢዎችን የጭቆና ቀንበር በቀለበሰውና ታላቅ ስብዕና በነበረው ንጉሥ ስም ነው። ዞምቢ ዶስ ፓልማሪስ ውልደቱ በአፍሪካ አህጉር በኮንጎ ምድር ከንጉሳውያን ዘር የተገኘ ነው። በተሻለ ስነ ምግባሩና በቆራጥ ተፋላሚነቱና ጀግንነቱ ምክንያት የሚደነቀው ይህ ጀግና ወጣት ዞምቢ ጋንጋ ደፍሩ ጥቁር የሚል መጠሪያ አገኘ። ይህ ወጣት በብራዚል የአፍሮ ብራዚላውያን ሙስሊሞች ግዛት የኮሎምቦ ዳስ ፓልማሬስ የመጨረሻው ንጉሥ ሆኖ ነበር። የሆነው እንዲህ ነው። ወቅቱ በ17ኛው ክፍለ ዘመን ነበር። አውሮፓውያን በተለይም ፖርቹጋሎች ምዕራብ አፍሪካውያንን በባሪያ ንግድ ከጉልበት ምዝበራው ጎን ለጎን ሃይማኖታቸውን በግድ የማስቀየር ዘመቻን በኃይል የተያያዘችበት ወቅት ነበር። ባሮችን ከነዚህ ስፍራዎች በኃይል በመያዝ ደቡብ አሜሪካ ውስጥ ካላቸው ሰፊ የእርሻ ጣቢያ ላይ ምርት እንዲያመርቱ ያደርጓቸዋል። አብዛኞቹ ባሪያዎች ሙስሊሞች ሲሆኑ ከነዚህም ውስጥ ዞምቢ አንዱ ነበር። ዞምቢ ልክ እንደሱ በግዳጅ የጉልበት ሥራን የሚሰሩትን ወገኖቹን በኃይል ወደ ክርስትና የተቀየሩትን ዳግም በማስለም እንዲሁም ሌሎችንም በላቀ ስነ ምግባሩ ወደ ኢስላም በመጥራት አንድነትና ኅብረትን በመፍጠር የፖርቹጋሎችን ጭቆናን በመገርሰስ በብራዚል ውስጣዊ ግዛት ሞካምቦስ ወይም ኪሎምቦስ በሚባል ስፍራ ጠንካራ ኢስላማዊ መንግስትን መሰረተ። በመጨረሻም ፖርቹጋሎች በቅኝ አገዛዝ አስተዳደራቸው ስር እንዲገባና ለሌሎች ሙስሊም አፍሪካውያን ነጻነት እንዳይታገል ጠየቁት። እሱ ግን እነሱን ከመታደግ ወደ ኋላ እንደማይል ገለጸላቸው። በሂደቱም ፖርቹጋል በዞምቢ ስርወ መንግስት ላይ ከባድ ጦር አዘመተ። ጠላቶችም ዋና ከተማውን ከተቆጣጠሩ በኋላ ዞምቢን 1995 አሳደው በመያዝ ገደሉት። በግዛቱ ሰፍረው የነበሩ ሙስሊም አፍሪካውያኖችን በኃይል በማስገደድ የክርስትናን እምነት እንዲቀበሉ አደረጓቸው። ዞምቢ ለጥቁሮች ነጻነት የታገለና ነጻ መንግስትን የመሰረተ የሀገር ባለውለታ ቢሆንም ሙስሊም መሆኑን የጠሉ ብራዚላዊ የታሪክ ጸሐፊዎች ልዩና አስፈሪ ምስል ያለው ፍጡር እንደነበር ስለው ጻፉለት። ሆሊውድ ሲኒማም ይህን የኢስላም ጥላቻ የፈጠረውን ፍጡር ስሙን ተጠቅመው አጋነው በትወና ለዓለም አሳዩ። ልክ ቀደምት የሀገራችን የታሪክ ጸሐፊዎች በኢማም አህመድ አልጋዚ ላይ እንደቀጠፉ አይነት ማለት ነው። ተስፋፊና ጸረ ኢስላም የሆኑት የአጼዎች አገዛዝ እቅዳቸውን ግራ ያደረገባቸው በመሆኑ ግራኝ አህመድ ሲሉ በታሪክ ስሙን አጠለሹት። የሀገሪቱን 3/4 ሲያስተዳድር የነበረውን ኢማም በኢስላም ጠል በሆኑ የታሪክ ጸሐፊዎች ወራሪና የሌላ ሀገር ዜጋ ተደርጎ ተሳለ። ይህ ሳይበቃቸው እንደ ዞምቢ በሲኒማ ቤት በትወና ደረጃ ፊልም ባይሰሩለትም ግራኝ የወረወረው ቋጥኝ በማለት በሰው አቅም የማይቻልን ግዙፍ የሆነን ቋጥኝ መወርወር የቻለ አውሬና አስፈሪ ፍጡር አድርጎ ስለውታል። የቁም ቅዠት የሆነባቸውን ኢማም ከነሱ አልፎ ለትውልድ ቅዠት ሆኖ እንዲቀጥል በጥላቻቸው ሳቢያ ሳይታወቃቸው በታሪክ አነገሱት። ተጨባጩ ይህ ነው። ለኢስላም ታላቅ መስዋዕትነትን የከፈለው አፍሪካዊው የላቲን አሜሪካ እንቁ ንጉሥ ዞምቢ ታሪኩን ለማጠልሸት የተጠቀሙበት መንገድ ዛሬም በሌሎች ወንድሞቻችን ላይ እየተጠቀሙና ስም እያጠፉ በመሆኑ የሚነገረን ብቻ በመያዝ የተዛባ አመለካከት እንዳይኖረን እንጠንቀቅ ለማለት ነው። ስለተከታተላችሁን ያመሰግናለሁ። መሰል ስራዎች እንዲደርሳችሁ ካስማ ቲዩብን subscribe ያድርጉ።